የዛሬው tutorial Microsoft Project ወይንም MS Project የሚል ይሆናል። ስለ MS Project ሶፍትዌር ነው። ከዛ በፊት ግን አንድ አጠር ያለች ቃል ስለ ሶፍትዌር እንናገር። ሶፍትዌር ማለት በእንግሊዝኛው it's a set of instructions for the hardware to do a certain job። Hardware ኡ አንድን ስራ እንዲሰራ የሚሰጡት ትእዛዛቶች፣ ወጥ የሆነ ትእዛዛት ነው። ህጉን የጠበቀ፣ ስርዓቱን የተከተለ፣ ብዙ ጊዜ ተለምቶበት የሚሰሩ application ኖች ናቸው ወይንም system ኦች ናቸው። ሶፍትዌር እንግዲህ በሁለት ዋና ዋና ክፍፍሎች ወይንም two basic major divisions አሉት። System software የሚባልና application software የሚባለው ነው። እኛን ዛሬ የሚያገባን ወይንም ዛሬ የምንመለከተው Microsoft Project የተባለው ሶፍትዌር ስለሆነ እዚህ ጋር እናየዋለን። እሱ በማን ስር ነው ያለው? በ application software ስር ነው ያለው። System software ኦች እንደ operating system፣ እንደ ለምሳሌ Microsoft Windows ወይንም Unix የፈለገው ሊሆን ይችላል። እነዛን ይመለከታል። Application software ኦች ደግሞ ጥቅም ላይ የምንገለገልባቸው፣ ለምሳሌ እዚህ ስር basic software ኦች ወይም basic application software ኦች ስር እንደምናየው Microsoft Word፣ Excel፣ Access እና Microsoft PowerPoint ነው። በሌላው application software ዘርፍ ደግሞ ያለው professional የተባለው ነው። Professional ስሙ እንደሚያመለክተው professional ስራዎች የምንጠቀምባቸው እንደ SPSS፣ እንደ Peachtree፣ እንደ AutoCAD እንዲሁም Microsoft Project አይነት ሶፍትዌሮችን ያጠቃልለው ነው። አሁን እንግዲህ ወደ Microsoft Project እንገባለን። መጀመሪያ ከዚህ እንውጣ። Microsoft Project የሚለው ስሙ እንደሚያመለክተው ከፕሮጀክት ጋር የተገናኘ ነው። ፕሮጀክትን የምንሰራበት ሶፍትዌር ነው። ፕሮጀክት ጋር ምን ማለት ነው? እስቲ ስለ ፕሮጀክት አንድ ነገር እንበል። ፕሮጀክት እዚች ጋር እንደምናየው የእንግሊዝኛው አጠር ያለ definition ኑ it's a temporary endeavor undertaken to create a unique product or service። ምንድነው ማለት ነው? በእቅድ የሚሰራ፣ የተወሰነ ጊዜ የተመደበለት፣ በተወሰነ ባጀት ወይንም ወጪ የሚጠናቀቅ እና አሁንም በተወሰነ resources ወይንም ግብአቶች የሚከናወን፣ አንድን ምርት ለማምረት ሊሆን ይችላል፣ ህንጻ ለመገንባት ሊሆን ይችላል፣ አገልግሎት ለመስጠት ሊሆን ይችላል። ገደብ የለውም። ግን እነዚህን ስራዎች ለመስራት የሚወጠን የስራዎች ስብስብ ጥርቅም ነው ብለን ማለት እንችላለን። ስለዚህ MS Project የተባለው ሶፍትዌር ይህንን ፕሮጀክት፣ የምንመራውን ፕሮጀክት በተወሰነለት የጊዜ ገደብ፣ ባጀትና ግብአቶች እንድናጠናቅቅ፣ እንድንከታተለው፣ እንድንቆጣጠረው የሚረዳን ብዙ አይነት feature ኦች ያሉት ሶፍትዌር ነው። በጥልቅ በኋላ እናየዋለን። አሁን እስቲ ስለ ፕሮጀክት component ኦች እኒ ፕሮጀክት ስንል ሶስት ዋና ዋና division ኖች አሉት። ማለት ፕሮጀክትን የሚመሰርቱት ሶስት ዋና ዋና ነገሮች አሉ። እዚህ ጋር እንደምናየው tasks፣ time እና resource። Tasks የምንለው እንግዲህ ቅድም ፕሮጀክትን ስንተነትነው ገልጸናል። የስራዎች ስብስብ ነው ብለናል። እና እያንዳንዷ ጥቃቅኗ ስራ፣ እያንዳንዷ ስራ ፕሮጀክቱን አንድን ፕሮጀክት ተዋጥተው የሚሰሩት ትናንሾቹ ስራዎች tasks ይባላሉ። Resource ደግሞ አንድ ፕሮጀክት ላይ የሚመደቡት ለምሳሌ ሰዎች ሊሆኑ ይችላሉ፣ እቃዎች፣ equipment፣ materials ወይንም even አገልግሎት ሊሆን ይችላል። Resource ኦች ናቸው የምንላቸው።
Time ደግሞ ያው ይህንን define ማድረግ አያስፈልግም፣ ግን ቅድም እንደተባለው አንድ ፕሮጀክት በተወሰነለት ጊዜ የሚጠናቀቅ ነው ብለናል እና ያ ጊዜ ነው time። ስለዚህ የፕሮጀክቱ component የፕሮጀክቱ አካል ነው ማለት ነው። እንዳልነው በሶስት አካላቶች ይከፈላል ወይንም ሶስት major component ኦች አሉት ማለት ነው። ስለዚህ እንግዲህ ቅድም እንደተባልነው Microsoft Project ይህንን ፕሮጀክት እንድንቆጣጠር ፕላን እያደረግንለት እዚህ ጋር uses of Microsoft Project በአጭሩ ተገልጿል። Schedule ና planning እንድናደርግ ማንኛውም ስራ ያለ እቅድ አይሰራም። ያንን እቅድ ደግሞ ግልጽ በሆነ መንገድ በማያምታታም መንገድ ወደፊት ፕሮጀክታችንን እያየነው አቅደነው እየተከታተልነው እየተቆጣጠርነው እንድንሰራ የሚያግዘን፣ በቀላሉ እንድንሰራበት የሚያግዘን አንድ ሶፍትዌር ነው። ስለዚህ እዚህ ጋር definition ኑን እንደምናየው በእንግሊዝኛ Microsoft Project is a project management software which is designed to assist business personnel or project managers in developing plans, assigning resources or tasks, tracking progress, managing budgets and analyzing workloads. ይሄ እንግዲህ ቅድም የተነጋገርነው ነገር ነው። ስራው ከመጀመሩ ወይንም ከመታቀዱ አንስቶ ከተጀመረና እስኪያልቅ ድረስ እየተከታተልን እንድንከታተል manage እንድናደርግ በቀላሉ የሚያግዘን ሶፍትዌር ነው። ጊዜና time ይቆጥብልናል እና ከዛም በላይ ደግሞ Microsoft Project በጣም ቀላል ነው ለመጠቀም። የአንድ የ Microsoft Project የ Microsoft Office አካል ነው። ብዙ ጊዜ የምንጠቀምባቸው እንደ Word አይነቶቹ በእንደዛ አይነት format የተሰራ ለመጠቀም በጣም ቀላል የሆነ ነው። Plus ደግሞ ስታንዳርድ ነው። Business personnel ኦች ወይንም project manager ኦች እንዲጠቀሙበት ጊዜው ወይንም time ኡ በአሁኑ ሰዓት ያስገድድናል። ለምሳሌ በደብዳቤ ለመጻፍ or ጽሁፎችን ለመጻፍ አሁን Word ና or እነዚህ አይነት ሶፍትዌሮችን መጠቀም እንዳለብን ሁሉ የእጅ ጽሁፍና የ typewriting almost ቀርቶ በ Word መጻፍ ስታንዳርድ እንደሆነ ሁሉ ፕሮጀክቶችን መቆጣጠር ደግሞ በ Microsoft Project በሆነ Microsoft Office Project እንዲሰራ የጊዜው ሁኔታ አስገዳጅ ሆኗል። ስለዚህ የጊዜው ስታንዳርድ ነው ማለት እንችላለን። ለማንኛውም ጥቅሞቹን በአጭሩ እንደዚህ መግለጽ አንችልም። ስንሄድበት እናየዋለን እንዴት እንደምንጠቀም።